እዮሃ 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 አበባዬ መስከረም ጠባዬ።
ታዲያስ የፈገግታ ሪያክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። እንኳን አደረሳችሁ ላለው በቅድሚያ የዛሬ ልዩ የበዓል ፕሮግራም ይዤላችሁ ቀርቤያለሁ ከአቦነሽ ዲዛይን ጋር። በነገራችሁ ላይ እንዲህም እንድለብስ ያደረጉኝ አቦነሽ ዲዛይን ናቸው። ቆንጆ ቆንጆ ልብሶችንም ዲዛይን ያደርጋሉ። ስለ እነሱ ታሪክ ያው እነሱ ይነግሩናል። እንዲሁም የዛሬን ልዩ የበዓል ፕሮግራም የቀረጻ ፍቃድ የሰጡንን ቴክ ፋይቭ ፈርኒቸርን በጣም እናመሰግናለን። ቴክ ፋይቭ ፈርኒቸር ማግኘት ለምትፈልጉ ገርጂ ጃክሮስ አደባባይ ወደ ጎሮ የሚወስደው መንገድ ላይ 100 ሜትር ርቀት ላይ ይገኛሉ። ጎብኟቸው። አድራሻቸው ከስር አለ፣ ማግኘት ትችላላችሁ። አሁን ወደ ባህል ፕሮግራሙ እንሄዳለን። መልካም ጊዜ ይሆንላችሁ። መልካም በዓል በድጋሚ።
እዮሃ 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 አበባዬ መስከረም ጠባዬ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ እማማሉ ብለን ፈገግታ ሪያክት አለ ብለን። አበባየሆሽ ለምለም፣ አበባየሆሽ ለም፣ ባልንጀሮቼ ለምለም፣ ግቡ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤት እስክሰራ ለም፣ እንኳን ቤትና ለምለም የለኝም አጥር ለምለም፣ እደጅ አድራለው ለምለም፣ ኮከብ ስቆጥር ለም፣ ኮከብ ቆጥሬ ለምለም፣ ስገባ ቤቴ ለምለም፣ ትቆጣኛለች ለምለም፣ የእንጀራ እናቴ አባይ የብር ጉዳይ ኮለል በይ። በቃ ሰላም ጤና ይስጥልኝ። ለውድ ተመልካቾቻችን፣ የፈገግታ ሪያክት ተመልካቾች እንኳን አደረሳችሁ። የበዓል ፕሮግራም ልናደርግ ከፈገግታ ሪያክት ቤተሰቦች ጋራ ጥሩ አስተማሪና ፈገግ የሚያሰኝ ጥሩ ጥሩ ነገሮችን አብረን እንድንሆን ስለተጋበዝን እናመሰግናለን። ዲዛይነር አቦነሽ እባላለሁ። የሙካሽ እደ ጥበብ ሰሪ ነኝ። ሙካሽን ከከፋይ ከባህል ሽመና ልብስ ጋር አዋህዶ በመስራት እታወቃለሁ።
ናርዶስ ኃይሌ እባላለሁ። እኔም በዲዛይን ሙያ ውስጥ ነው ያለሁት። አብዛኛው ሰው የሚያቀኝ በቲና ነው። ያው አያት ያወጣችልኝ በጣም የምወደው ስሜ ነው። ቲና እባላለሁ። አዲስ ዓመት እንዴት ነው የሚከበረው እናንተ ቤት ነው የሚለው?
አዲስ ዓመት እኛ ቤት በጣም ደስ የሚለው የሙያችን የስራ ሙያችን ሙካሽ ይባላል። የሙካሽ ባንድ እንለዋለን እና ቲና በጣም ጎበዝ ዳንሰኛ ስለሆነች የሆነ መንገድ ፈልገን እንደንሳለን፣ እንጫወታለን። ሙዚቃ በጣም በደንብ አድርጎ በመክፈት እታወቃለሁ። ጥሩ ጥሩ ሙዚቃዎችን፣ አዳዲስ updated የሆኑ ሙዚቃዎችን ለእናቴም እኛም እንሰማለን እና ደስ በሚል ሁኔታ ነው በዓልን የምናከብረው። በተለይ ግን የአዲስ ዓመት ደስ የሚለው ብዙ ሀሳቦችን ብዙ እቅዶችን ይዘን የምንሄድበት ስለሆነ ፈጠራም አዳዲስ ፈጠራ ይዘን ለብሰን ወደ እነማየም ስለምንሄድ በቃ ደስ የሚል ነው አዲስ ዓመት በእኛ ቤት ማለት ነው።
በወጣትነት ዘመንሽ የማትረሺ የበዓል ገጠመኝ ካለ ስለሱ ንገሪን ይላል አቡ።
ገጠመኝ ብዙ አይነት አለን። አባቴ በጣም ደግ ሰው ነው። እናቴም እንደዛው። ዶሮ ደግሞ አባቴ ሲታረድ አይሞትለትም። በጣም በቃ ያ ዶሮ ብድግ ነው የሚለው፣ በጣም ነው የሚነሳው። እውነትም ረጅም እድሜ ያለው ይባላል በባህላችን እና አባቴ በ90 ምናምን አመቱ ነው የሞተው፣ ነፍሱን ይማረውና ያን ዶሮ አሳደን ደም በደም ሆነን አበሻ ልብሳችን ሁሉ ተበላሽቶ ይህን ገጠመኝ አረሳው። አቦነሽ ዲዛይን መቼ እንዴት ተጀመረ? አቦነሽ ዲዛይን የተጀመረው እናቴ ናት ሙያውን ያስተማረችኝ። እናቴ የቤተ መንግስት ገነተ ልዑል ቤተ መንግስት ማለት አዲስ አበባ ዩኒቨርሲቲ እዛ ለነገስታቶች፣ ለአምባሳደሮች፣ የሀገር እንግዶች በሚመጡ ጊዜ የሚለብሱትን ልብስ የምትሰራ ናትና እሷ ጀመረችው። በደርግ ጊዜ ስራው እንዲቆም ካኪ መልበስ ስለነበረባቸው እንዲቆም ተባለ። ከዛ ለውጥ ሲመጣ ግን እናቴ ይሄንን ስራ ለማስተማር፣ እኔን ለማስተማር specially ጎበዝ ተማሪና የቢሮ ሴት ነው መሆን ማስብ የነበረው እና ግን ይሄን ሙያዬን ባስተምርሽ በጣም በጣም አንቺ ውስጥሽ ዲዛይን አለ እያለች ሁሌ ስለምታስብ ያንን ተማርኩኝ። ያ አቦነሽ ዲዛይን የሚለው እኔ ሙሉ ጊዜ ሰዓቴን ወደ ስራው ስገባ ነው እንግዲህ ይሄን ስም ስያሜ የሰጠ ነው።
በጥቅሉ የመጀመሪያ ልጅ ስለሆንኩ አቦነሽ ዲዛይን አልነው። አሁን ከእናቴ ወደ እኔ፣ ከኔ ደግሞ ወደ ቲና መጥቷል ማለት ነው።
በፈታሹ እንግዳ በነበራችሁበት አጋጣሚ የተለየ ገጠመኝ ነበረ፣ ስለሱ ንገሪን ይላል።
እንግዲህ ፈታሾ ላይ እንግዳ እንደምንሆን ጌትሽ ከነገረን ጀምሮ የዘፈን እንትን ነበረን እና እኔና ቲና የነበረን fight እጅግ በጣም የሚያስቅ ነበር። እና እኔ ግጥም ጎበዝ ተማሪ ሆኜ ስንት ነገር save የማደርገው ይሄ የንግድ ዓለም መግባት ብዙ ነገር ነው ምረሳውና ትጠይቀኛለች እንድዘፍን mic ቤት አዘጋጅታ እንትኑ በጣም ቆንጆ እንዲሆን እንትኑ show ፈልጋ ያቦነሽ አድነውን ነው እኔ ባህሌን የሚል የባህል ሰሪ ነኝ፣ እናት ነኝ። ስለዚህ ባህሌን ባህሌን እልና ግን ያው lip sync ስለሆነ ሙሉ ግጥሙን ረስቸዋለሁ። ለቲና ግን በደንብ ብየዋለሁ፣ ተይኝ ነው ምላት። በቃ ልብሴን ለብሼ ዘንጬ በጥሩ ነገር በብቃት ወጣሁት ያንን ማለት ነው። ከዛ ይሄን ሁሉ ግጥሞች አላቅም። እንደገና ዳንስ ደግሞ ቲና ናት የምትበልጠኝ። ሁሉንም ነገር ነው ያሸነፈችኝ ማለት ይቻላል። ግን እኔ ምንድን ነው ከመድረክ እስከ መድረክ በቃ ጌጡ ተመስገን በለኝ።
ጌጡ አየለ፣ ጌጡማ ተመስገን ጋዜጠኛው።
ጌጡ አየለም ይቅር በቃ ከመድረክ መድረክ ይሻለኛል።
የድሮ ዘፋኙ ነው።
ጌጡ ታዲያስ ከመድረክ መድረክ የኔ batch ማለት ነው የሚሮጠው። ከዛ ከመድረክ መድረክ ነው እንትን የምለው። ለካስ የፈታሹ እንትኖቹ ያንን lip sync እየሰሙን ኖሯል። እኔ ዝም ብዬ ናናናና እያልኩኝ ብቻ እሄዳለሁ፣ እመለሳለሁ። በጣም በግርግር በብዙ ነገር በደንብ እንዳሸነፍኩ አይነት መስሎኝ፣ ከዛ ግን እሷ በጣም ተመልካቾች በጣም entertain አድርገዋል።
ተመልካቾችን ግን entertain አድርገዋል።
በእሷም አሪፍ ዳንስ ደስ ብሏቸዋል። ግን ምንድነው ትንሽ ቲና ጉድ የሆነችው ልጅ ቢሮጥ እናትን አይቀድምም በሚል እኔ ዋንጫውን ተቀብያለሁ ማለት ነው። ብዙ ጊዜ እናትሽን ስታስቢ የሚመጣልሽ አንድ ነገር ምንድን ነው?
አንድ ነገር የሚመጣልኝ ቶሎ ከሆነ ከሰው ተግባቢነቷ ደግሞ ስላችሁ በሙሉ ቅንነት artificial ባልሆነ መንገድ ሰዎችን treat የምታደርገው ከትልቅ ሰው እስከ ትንሽዬ ልጅ እስከምንለው እና ቶሎ አቡዬን ሳስባት የመግባባቷ፣ artificial ባልሆነ መንገድ ሰዎች የምትቀርብበት መንገድ። የዚህ ዘመን ወጣት ብትሆኚ ሁሉም ሰው የሚያደርገው ነገር ግን አንቺ ማድረግ የማትፈልጊው ነገር ምን ይሆን ነበረ?
እኔ የዚህ ዘመን ወጣት ነኝ ብዬ ነው አሁን የማስበው። ለምን አትልም? ቲና ጎኔ እያለች ሁሉንም ነገር updated ነኝ። እኔ እንደውም ትልቅ መሆኔን ራሱ እረሳዋለሁ። እና እንኳን እኔን ትተህ እማዬን፣ እናቴ አሁን ምንም የመንደር ጨዋታ አትችልበትም። ሁሉ ነገሯ እንትን ብሏል። ቲና ናት ይሄንን በጣም እኛን የምታቀለጥፈን እና ሁሉም ነገር ቤት ይሄ ዩቲዩብ ተጠቃሚ እንድንሆን አንዳንድ ነገሮች የማታሳየን ነገር የለምና እኔ የዚህ ዘመን ወጣት ብሆን ወጣት ልጆች አማርኛችንን በቃ በጣም በቃ በጣም እኔ የማልወደው ነገር ቲናንም ሳሳድጋት በጣም በህይወቴ የምደሰተው የምኮራባት በእናንተ ስም የማመሰግናት ይሄ በቃ ትክክለኛ የኢትዮጵያ ንግግር ይሄ ባህላችንን የጠበቀ ማለት እንትንም አይደለንም፣ የከተማ ልጆች ነን። አዲስ አበባ መሀል አራዳ ነው የተወለድነው። ትክክለኛ አማርኛ እና ሰዎችን ግራ እስኪገባቸው እናቶች እስከማይገባቸው ድረስ የሚነገር ሌላ አይነት ነገር ባይሆን እኔ ይሄ ደስ ይለኛል። የድሮ አራዳ ብትሆኚ እንደኔ ማለት ነው ማድረግ የምትፈልጊው ነገር ምን ይሆን ነበር?
ሙዚቃ ሰሚም ብቻ አይደለሁም አድማጭ ነኝ ማለት እችላለሁ። ከበቃ old school የምንላቸውን የውጩንም ቢሆን የኛ ሀገርንም እና እንትን ብሆን ደስ ይለኝ ነበረ። በሙዚቃው አካባቢ ማልጠፋ፣ ይሄ እንዴት ነው ኦርኬስትራ ምናምን የሚባለው አይነት አለ አይደለ? በግጥም በዜማ ልክ አሁን እንዴት ነው የነ ሮሃ ባንዶችን የሙዚቃ ውጤት ስንሰማ ምን ያህል በቃ feel እንደማድረግ ማለት ነው። አሁን እነ ኤፍሬም የነ ነዋይን የምን ስንሰማ እነ አበበ መለሰን እነማን ወደኋላ የሚወስደን ነገር አለ አይደል? እርግጥ በአሁን ዘመንም ቢኖሩ ነገር ግን የነሱ እንዴት ነው ዜማውን ያገኙት፣ የግጥማቸው ውህደት፣ በተለይ በጣም የ melody or የዜማ አድናቂ ነኝና እንዴት ነው ዜማውን የሚሰሩት ብዬ እደነቃለሁ። እና የዛ ተካፋይ ብሆን በሙዚቃው የማልጠፋ አይነት ብሆን እና በቃ ማድረግ የምትፈልጊ ብትሉኝ ከሙዚቃው የማልጠፋ በሙዚቃ ውስጥ ደግሞ የምገኝ አይነት ሰው ብሆን ደስ ይለኝ ነበር እላለሁ።
እኔ ድሮ አራዳ ሁኜ የመጀመሪያ ልጅ ስለሆንኩኝ የበታቾቼን ከኔ ታናናሾችን ብዙ ነገር ከኔ እንዲማሩ በጣም ፍንድት ያልኩ አይደለሁም፣ ግን ሁሉንም ነገር የማውቅ ነኝ እና የእግዚአብሔር ነገር ሆኖ እንደገጠመኝ የ Pathfinder ክለብ ነበርኩኝ። ኢትዮጵያን ሙሉዋን አውቃታለሁ። ትልልቅ እንትኖች ላይ ላንጋኖ፣ አሁን አብያታና ሻላ ሐይቅ ከቲና ጋር ክሊፕ ልንሰራ ሄደን እኔ በሄድኩኝ ዘመን ግን ሻላ ቀዝቃዛ ውሃ ነው፣ አብያታ ሙቅ ሆኖ አይቼዋለሁ ባይኔ እና የሚገራርሙ ትልልቅ ጥሩ ነገሮችን አይቻለሁ። እንደገጠመኝ ደግሞ ከቀጥ ብዬ ዝም ብዬ የሰፈር ነገር አይደለም፣ ጥሩ ቦታ ላይ የምውል ሆንኩኝ። የምንሰራውን ስራ ደግሞ ጥሩ ነገር ላይ የምናደርግ ሆንኩኝ። Bible ተማርኩኝ። በቃ እና ያ ዘመኔ የኔ የወጣትነት ዘመኔ እጅግ በጣም ደስ የሚል ነበር።
ከቲና የምትወጂላት ባህሪ?
አዎ፣ ቲና በጣም የምወድላት ከህፃንነቷ ጀምሮ ባህሪ ውሸት አትወድም እና ታጋልጠኛለች። በህፃንነቷ አንድ በጣም የምትገርም ሴት ዝም ብላ የምትዋሽ አጋጥማኝ እንደ ድንገት እኔስ ለምን አልዋሽም ብዬ ውሸት ዋሽቼ ካለችበት እየሮጠች መታ ኧረ አይደለም ብላ እንደዚህ ይሄ እንደዚህ አዋርደኝ ሁሉ ታውቃለች። እና ውሸት በቃ የቲና ባህሪ።
ይህ ፎቶ የማን ነው ይላል።
የመጀመሪያ ይህንን ካባ ሰርታ 17 ብር ነው ደሞዝ ያገኘችው እና ታሪካዊ ፎቶ ነው። በጣም ደስ ብሎናል። ይሄ የወይዘሮ ዘውዴ አስፋው 17 ብር ደሞዝ ያገኙበት የተፈተኑበት አንድ አመት ተምረው ካባ ነው።
ኢትዮጵያ ውስጥ ቤተሰብ የመሰረተውን ድርጅት ልጅ ሲያቋርጠው ማየት የተለመደ ነው። እናንተ ግን ከእናት ወደ ልጅ እያሸጋገራችሁ ትገኛላችሁ። ፈታኝ አልሆነባችሁም? ይላል። ፈታኝም ሊሆንም ላይሆንም የሚችልበት አጋጣሚ ይኖራል። ነገር ግን ደስ የሚለው ከልጅነቴ ጀምሮ እየተሰራ እያደግኩ ነው ያለሁት። ለቤተሰባችን ለፋሽኑም ቅርብ ነው። በዘመኑ ከአያቴም ጀምሮ ከእናቴም ከዛ እኔም እና ያ ነገር ውስጤ በጣም እያደረ ይመጣል። ከትምህርቱም ጎን ለጎን ደስ ብሎኝ የሚሰራው ስራ ነው እና አንዳንዴ ደስ ብሎን የምንሰራው ስራ የሆነ ነጋችንን በተወሰነ መንገድ እንድናስብ ያደርገናል እና ደስ ብሎኝ ነበር ስሰራ የነበርኩት። ስለዚህ ነገ እንደምሰራው እያሰብኩ ይመስለኛል። አንዳንዴ ከ family ጋር ማደግ ደግሞ ይሄ maturity level የምንለው በተወሰነ መጠን specially ከአያቴ ጋር ይጨምራል እና ነገን የሚለውን point እንዳየው ስላደረገኝ ይፈትናል ብዬ አላሰብኩም። ነገር ግን ዛሬ ላይ ሆኜ እንደ ቢዝነስ ደግሞ እያየሁት እኔም ኃላፊነቱን እየተሸከምኩት ስመጣ ግን ብዙ መንገዱ አስቸጋሪ ነው። ከ customer ጋራ ያለው ነገር ሁሉን ሰዎች ማስደሰት አይቻልም።
አሁን ትልቁ የኛ ስራ ሀብት አይደለም፣ ትልልቅ luxury ነገር አይደለም። ስማችንንና ስራውን ግን በጥሩ ሁኔታ ጠብቀን እስከ ሶስት ትውልድ አምጥተነዋል። ግን ምንድነው ይሄ የስራ ባህሪ በጣም ሀብታም አያደርግም። ምክንያቱም አንድ ጆንያ ሙሉ ጤፍ እንደመልቀም ረቂቅ ስራ ነው። በውጭ ሀገር ግን እነዚህ ስራዎች ምንድን ናቸው? Hand made ተብለው ትልቅ ክብር አላቸው። ሰዎች የሚለብሱትን ልብስ በእጥፍ መክፈል በሚለው አሁን ይሄንን እኔ ዘመናዊ ለማድረግ ጠዋት ተመርቶ ማታ መርካቶ ለማድረግ ነው አላማዬ እና ፈገግ እያልኩ እየሰራው ግን አይደለም፣ ውበቱ በእጅ መሰራቱ ነው። ስለዚህ ይህንን ነገር ትንሽ ያታግላል፣ ፈታኝ ነው። ቢሆንም ግን እኛ ምን አደረግን? የሽመና ባለሙያዎችንና የማሽን የሚሰሩ ነገሮችን በማቀልጠፍ ይህንን ነገር ደግሞ collaborate በማድረግ ፈታኝነቱን አሪፍ እያደረግነው ነው እና የቲና ልጅ ደግሞ ሴት ብትሆን በጣም ደስ ይለኛል። እሷ በደንብ አድርጋ እንግዲህ እንዴት ታስኬደዋለች ብዬ ይሄ እንግዲህ የአዲስ ዓመት እቅዴ ነው። አመሰግናለሁ።
እዮሃ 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 አበባዬ መስከረም ጠባዬ።